በቀረብኝ ኑሮ ለምን በላሁት? አበቅለው የለ ሰኔና ግንቦት፣ የግንቦቱ ባሰ አረም በዝቶበት። የዓመቱ 9ኛ ወር የሆነው ወርሃ ግንቦት ሞቃታማ አየርና ኃይለኛ ነፋስ የበዛበት ወር ነው። አሁን አሁን እየቀረ ሄደ እንጂ በአየሩ ምክንያት በዚህ ወር ከተፈጠሩት መጥፎ አጋጣሚዎች ጋር በማያያዝ በገደቢስነት በመፈረጅ በተለይ በመሃል አገር ጋብቻ የማይፈጸምበት ወርም ነበር። ታሪክን መለስ ብለን ስናይ የውጫሌ ውል የተፈረመው በግንቦት ወር ነበር። ለንግስና ያልበቁት ልጅ ኢያሱ ሚኒሊክ የተሾሙትም በዚህ ወር ሲሆን ኮሎኔል መንግስቱ ኃይለማርያም የተወለዱት ግንቦት 19 ሲሆን መፈንቅለ መንግስት የተሞከረባቸው ግንቦት 8 ቀን ሆኖ ግንቦት 13 1983 ደግሞ ሀገራቸውን ጥለው ተሰደዱ። ግንቦት 11 1982 ዓ.ም 12 ከፍተኛ ጀነራሎች የተገደሉበትም ጊዜ ነው። ግንቦት 20 1983 ኢህአዴግ አዲስ አበባን ተቆጣጠረ። የኮሎኔል መንግስቱ ስልጣን የነጠቁት መለስ ዜናዊ የተወለዱት ግንቦት 1 ነበር። ግንቦት 7 በኢትዮጵያ ብዙሃን ፓርቲ ምርጫ ተካሄደ። ታዲያ በግንቦት ውስጥ ከሆኑት ብዙ ብዙ ሁነቶች መካከል አንዱን መዘዝ አድርገን ለዛሬ ወደ ኋላ ልንመልሳችሁ ወደድን።
Mengistu Haile Mariam, the army colonel who became a hardline Marxist, was little known to Haile Selassie I in September 1974. 3 years as well as guerrilla warfare by secessionist fronts spread throughout Ethiopia in the late 1970s.
1983 እንደ አውሮፓውያን አቆጣጠር ከ1960 እስከ 1968 በተለያዩ የዓለም ክፍሎች ፖለቲካዊ ትግሎች የበዙበት ወቅት ነበር። በሀገራችንም ኢትዮጵያ በተለይ በ1965 እና 66 በእኛ አቆጣጠር ተማሪዎች አውራ መንገዶችን ያጥለቀለቁበት፣ ወታደሩ በመሪዎቹ ላይ የተነሳበት፣ የሃይማኖት እኩልነት የተጠየቀበት፣ ገበሬው ነገሩ ሁሉ አማሮት ኤዲያ ያለበት ወቅት ሆነ። እነዚህ ጥያቄዎች አደራጅቶ የሚመራ፣ የሚደራደር፣ የሚያስተባብር ኃይል አልነበረም። ሳይደራጁ ዘውዳዊውን ስርዓት ሊታገሉ የነበሩ ተማሪዎች ዘውዱን መሬት ላይ ጣሉ። ስርዓቱ በአዋጅ፣ በሹምሽር፣ ባፈሳ ዕድሜውን ሊያራዝም ሞከረ። ግን ጊዜው ረፍዶ ነበርና አልሆነም። ስርዓቱም ንጉሱም አርጅተው ነበር። ስርዓቱም ደግሞ ምንም ማድረግ አቅቶታል። ተማሪዎቹ ይህን አላስተዋሉም። ግን ደግሞ ወንበሩ የተነቀነቀው የሚቀመጥበት ሳይዘጋጅ ነው። ታዲያ ይህ ዕድል በእጅ የወደቀው የወታደር ኮሚቴ ወይንም ደርግ አይኑን ሳያሽ ወንበሯን አገኘ። ወንበሯ ላይ ተደላድሎም ተቀመጠ። መንግስቱ አምባገነን ሆኖ ስልጣኑ የኔ ብቻ ነው አለ። መሬት ላራሹ፣ የብሔር መብት ይከበር፣ ህዝባዊ መንግስት ይቋቋም ያሉ ዜጎች፣ ተማሪዎች፣ ምሁራን ተዘነጉ። አዲሱ ባለወንበር ደርግ የመጀመሪያ ሰሞን የሐሳብ፣ የመጻፍ፣ የመሰብሰብ መብትን ፈቀደ። ተናግረው ጽፈው ተሰብስበው ሳይጨርሱ ሁሉንም በአንድ ጊዜ አገደ። ጮኸው፣ ተደብድበው፣ ተሰልፈው የስርዓቱን ዕድሜ ያሳጠሩት ተማሪዎችና ምሁራን በየፊናቸው ነጎዱ። ይሆነናል ያሉት የትግል ቅርጽ እያሳመሩ ወደ ቤተ መንግስት፣ ወደ ከተማ፣ ወደ በረሃ ገሰገሱ። በተለይ ደግሞ ህወሓትን ቀደም ብሎ ቆሌው ነገረው። ከዚያም ያላትን አቅምና ወኔ ቆራጥ በመሆን ወደ ደደቢት በረሃ ተፈተለከች። ሻዕቢያ የኤርትራ ተራሮች ላይ ነገሰ። ኦነግ ደግሞ የኦሮሚያ ጫካዎች ውስጥ መንጎባለሉን ተያያዘው። ኢህአፓ ከተማ ውስጥ አይነኬ ሆነ። መኮንኖቹ ከአብዮተኞቹ ጋር እልህ ተጋቡ። የሐሳብ ውጊያው ተጧጧፈ።
ወደ ላይ በላቸው።
ደርግ ገንጣይ አስገንጣይ፣ የእናት ጡት ነካሽ ወንበዴ የሚል ክስ ከፈተ። በመንግስት የሚተዳደር በአንድ ጣት የሚቆጠር ሚዲያ፣ በቀበሌ የመሸገ ካድሬ የመንግስት ሹመኛ ፕሮፓጋንዳውን እንደ ገደል ማሚቱ ማስተጋባት ያዘ። አማራጭ ሚዲያ የሌለው ዜጋ ሽብር ነፍሱ ዘልቃ ገባች።
በአሁኑ ሰዓት የተቃዋሚው ጦር ወደ መሀል አገር እየገባ በመንገድ ላይ ያገኛቸውን ነገር
ታጋዮች፣ ወጣቶቹ በረኸኞች፣ አብዮተኞቹ በበኩላቸው ስርዓቱ ፋሽስት ነው፣ የህዝብ ትግልን ሰርቋል፣ ፊውዳሊስት ባንዳ የሚል ካባን ጫኑለት። መወነጃጀሉ በክላሽ ታጀበ።
ያለ ጥይት ድምፅ የሚነጋ ሌሊትና የሚመሽ ቀን ጠፋ። ህብረተሰቡ ቤቱ ሆኖ የሚተኮሰውን ጥይት አይነት ይለይ እስኪጀምር ነገሩ ተጧጧፈ። የትግሉ ኃይል ሚዛን ወደ ብሔር ድርጅቶች መንሸራተትም ያዘ። በኢትዮጵያ የብሔር ጭቆና አለ፣ ነፃነትን እንሻለን፣ ኢትዮጵያ ኤምፓየር ነች የሚል ድምፅ ጎላ። ደርግ በፊናው ከደርግ በኋላ ኢትዮጵያ አትኖርም፣ ታጋዮቹ ሰው በላ አውሬዎች ናቸው፣ ዓላማቸው ሀገሪቱን በብሔር መበጣጠስ ነው እያለ ለፈፈ። በለስ የቀናት ህወሓት ከኢህአፓ እየተቆረጠውን ኢህዴንን በውስጧ ጨምራ ፈረጠመች። ሌሎች የብሔር ድርጅቶችንም ማጠናክራ ኢህአዴግ ብላ ስሟንም ግብሯንም ቀየረች። ከዛም ወደ ከተማ መንደርደር ተያዘች። ከሰሜን እየተንደረደረ ወደ መሃል አገር የመጣው ኢህአዴግ የብሔሮች መብት እስከ መገንጠል መከበር አለበት ሲል ተደመጠ። ከ1967 የፖለቲካዊ ሽግግር ድንጋጤ ያላገገመው ህዝብ ሌላ ለውጥ አፈጠጠበት። ለውጡ አዲስ ሐሳብ ተሸክሟል። የአገሪቱ ቅርጽ ሊቀይር እንደሚችልም ለማንም ግልጽ ነበር። በየቦታው የሚስተዋለው ባለመሳሪያ የብሔር መልክ የያዘው የትጥቅ ትግል፣ መጨረሻው ያልታወቀው የመንግስቱ ኃይለማርያም አካሄድ፣ በጦርነት የደቀቀው ኢኮኖሚ ብዙ ብዙ ሀገሪቱን ቀስፎ ያዛት። ቋንቋዬን፣ ባህሌ፣ መብቴ ይከበራል ያለ ዜጋ በበኩሉ ፈነደቀ። ልጆቹ ጦር ሜዳ የወጡበት ከሁለት ሶስት ብሔር የተዋለደ የስርዓቱ የበኩር ልጅ የነበረው የመንግስቱ ፕሮፓጋንዳ የገዛው ሰው ፍርሃት፣ ስጋት፣ ጭንቀት ሰማዩን ሸፈነ። ለብሔር ፖለቲካ እንግዳ የሆነው ህዝብ ድንጋጤ ወረረው። አንዱ የዞረበት ዛሬ ከከሰዓት ይገባሉ ሲል፣ ሌላው የለም አንዱ ታጋይ ህልም ታይቶት የአቡነ አረጋዊ ዕለት ይሻላል ብሏል ሲል፣ አንዱ ሞቅ ያለው ደግሞ እዚህ የረር ተራራ ስር ሲያጨሱ ተመልክቻችኋለሁ፣ የቆሙት የጀመርነውን ሲጋራ እንጨርስ ብለው ነው የሚሉ ፍሬ ከርሴዎችን፣ ቀዳዳዎችን በየቦታው ተነፉ። ሁሉም ህዝብ ሬዲዮናቸውን የሙጥኝ አቅፈው ውሎ አደሩ። በአምላካቸው የታመኑ ለጸሎትና ዱዓ ተንበረከኩ። ሰማይ የሚጠቀልል፣ ምድር የምትሰረጉር፣ ፀሐይ የምትጨልም መሰለ። ኪሱ ዳጎስ ያለው በርሜሉ በእህል እየሞላ ጎተራውን ያስተካክል ጀመር። ወታደር ዘመድ ያለው ቆንጆ ምሽግ መፈለግ አሊያም መቆፈር ያዘ። ነፍጥ ሸመጣው ተጧጧፈ። ጥሪት ያለው መሬት ቆፍሮ ያለውን አሸሸ፣ ቀበረ። ዛሬ ነገ ሲባል የነበረው ቀን እንደ ምጥ ረዘመ። ታዲያ በዚህ መሃል 4 ኪሎ ላይ የወገባቸውን ሽጉጥ ይጠጣሉ የተባሉት ፕሬዝዳንት መንግስቱ በግንቦት 14 1983 ዚምባብዌ መግባታቸው ተሰማ። ከ2 ቀናት በኋላ ግንቦት 16 1983 አስመራን በሻዕቢያ ቁጥጥር ስር ዋለች። እንደ አውሬ የተፈራው ህወሓት መራሹ ኢህአዴግ በእንጦጦና በየረር ተራራ በኩል ብቅ አለ። ግንቦት 20 1983 ባለቁምጣዎቹ ባለሰንደል ጫማዎቹ ሽርጣቸውን ትከሻቸው ላይ አገልድመው ታንክ እየጋለቡ ሸገር ላይ ከቸቻሉ። ሀገር ወዴት እየሄደች እንደሆነ በማታቅ መንታ አማራጮች ላይ የቆመችበት ጊዜም ነበር። በስጋት የተሞላ፣ በፍርሃት የታጀበ፣ ከብርሃን በላይ ጨለማው የነገሰበት ጊዜ፣ የሀገር መፍረስ እንደ ዕጣ ፈንታ የቀረበበት፣ የተተነተነበት፣ የተሟረተበት ጊዜ ግን የወደቀ የተባለው አላፊ ዝናብ መሆኑን የተረዳው ጨዋው ወታደር መሳሪያውን በእህል እየለወጠ በሞራልም በስሌትም ከፍ ብሎ አለፈ። አገር መሰንበቷን የተረዱት ዜጎች ለጥይቱ ደረት ለዝናቡ አናት ሳይገብሩ ተጠንቅቀው አለፉ። ጊዜውም የሰበረውን ሰብሮ ያቀነውን አቅንቶ ይኸው አሁን ድረስ ደርሰናል። ታዲያ ይህ ሁሉ የሆነው 1983 ግንቦት 20 ልክ በዛሬው ዕለት ነበረ።